በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለከ ገብርኤል ሊቅ ነበልባለ እሳት መጦቅ ቀደስከ መሥዋዕቱ ለመልከ ጼዴቅ ከመ ትባርከነ ለመስቀልከ ዘወርቅ ገብርኤል ማእከሌነ ተዋናይ በጽድቅ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በገጽ ሶስት በባሕርይ አንድ በሚሆን ያለ መንፈግ የሚሰጥ ያለ ሐሰት እውነተኛ የሚሆን የተማረኩትን ከምርኮ የሚመልስ ሕሙማንም ከደዌ የሚያድን ከእኛ ዘንድ ለእሱ ምስጋና የሚገባው ለእኛም ከእሱ ዘንድ ከደዌ ለመዳን መለመን የሚገባን የምሥራችን የሚናገር የሊቀ መላእክት ቅዱስ ገብርኤል ድርሳን ይህ ነው። የኅዳር 19 ቀን የሚነገር እንላለን። የጸሎቱ ኃይል ከእኛ ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። እመቤታችን ማርያም በቤተ መቅደስ ሳለች የእስራኤል ወገኖች በድንጋይ እንውገራት ብለው መከሩ። ከቤተ መቅደስ በደረሱ ጊዜ መላእክት እመቤታችን ማርያም ወዳለችበት ከሰማይ ሲወርዱ አዩአቸው። የቤተ መቅደሱም ቅጽሮች እንደ እሳት ሲቀጣጠሉ አዩ። ይህንንም ባዩ ጊዜ በየወገናቸው አፍረው ተመለሱ። ዳግመኛም በሥራይ እንግደላት ብለው ተማከሩ። እንደ አባታቸው እንደ ሰይጣን ቀናተኞች ናቸውና በሥራ የሚገድሏት ዘንድ ስሙ መጥቁል የተባለ ሥራየኛ ፈልገው አመጡ። እሱም እናንተ አጋንንት እርዱኝ ብሎ 370 አጋንንትን ጠራ። 70 ላሞች ለመሥዋዕት አቀረበላቸው። እነሱም በድንጋይ ጸፍጸፍ አረዷቸው። ሥጋቸውን በሉ፣ ደማቸውንም ጠጡ። ከዚያም ከሥራየኛ ጋር እመቤታችን ወዳለችበት ቤተ መቅደስ ሄዱ። እመቤታችን ማርያም ሊገድሏት እንደመጡ ባወቀች ጊዜ ወደ እግዚአብሔር ጸለየች። የመላእክት አለቃ ገብርኤል ወደ እኔና እያለች እነዚህን ቃሎች እየጠራች ጸለየች። በዚያን ጊዜ ቅዱስ ገብርኤል የሚያበራ የእሳት ሰይፍ በእጁ ይዞ መጣ። መጥቁልን አጠፋው። 370 አጋንንትንም ከሳቸው አንድ ሳይቀር አጠፋቸው። ከዚህም በኋላ ካህናት እመቤታችን ማርያምን ከዚህ ውጭልን፣ ቤተ እግዚአብሔርንም አታርክሽብን አሏት። የትጉሃን አለቃ ቅዱስ ገብርኤልም ዳግመኛ መጣ። ሰላምታ ይገባሻል፣ የዳዊት ልጅ ሆይ ከዚህ ውጭ እኔ ከአንቺ ጋር ነኝና አይዞሽ አላት። እነሱም ከእሱ ጋር ሲነጋገር መልአኩን አያዩትም ነበር። ይህንንም ከነገራት በኋላ ተሰወራት። ዳግመኛ እመቤታችን ማርያም የክቡር የዱማትሪያኖስ አገር በሚሆን በሊባኖስ ተራራ በነበረች ጊዜ ቅዱስ ገብርኤል ወደ እሷ ወረደ። የዳዊት ልጅ ድንግል ሆይ ሰላም ላንቺ ይሁን ካላት በኋላ ተነስተሽ ወደ ግብፅ ሂጂ አላት። እመቤታችን ማርያምም ስለ ሄሮድስ ያገኘኝን ሁሉ ራስህ ታውቃለህ፣ እኔንም ልጄንም ሊገድሉት እንደፈለጉኝ ታውቃለህ። እግዚአብሔር ከአንቺ ጋር ነውና አይዞሽ፣ አትፍሪ፣ የሚያገኝሽም ክፉ ነገር የለም አላት። ይህንንም ተናግሮ ወደ ሰማይ ወጣ። ከዚህ በኋላ እመቤታችን ማርያም ወደ ግብፅ ሄደች። ከአንዲት ሴት ዘንድም በደረሰች ጊዜ እመቤታችን ማርያም ሰደበቻት። በዚያን ጊዜ ምድር አፏን ከፍታ ያችን ሴት ዋጠቻት። እመቤታችን ማርያም ከዚያች ሴት ቤት ገባች። 4 ወር ከ5 ቀንም ተቀመጠች። ከዚህ በኋላ ለዮሴፍና ለእመቤታችን ማርያም መልአክ ታያቸው። ከዚህም ተነስታችሁ ሂዱ አላቸው። ተነስተውም ሄዱ። ግብፃውያንም ባዩአቸው ጊዜ ዮሴፍን ይዘው በብዙ ደበደቡት። እመቤታችን ግን በዕብራይስጥ ቋንቋ ጸለየች። በዚያን ጊዜም ሊቀ መላእክት ቅዱስ ገብርኤል በእጁ የሚያበራ የእሳት ጦር ይዞ መጣ። በመዓልትም በሌሊትም እኔ ከአንቺ ጋር ነኝና ማርያም አይዞሽ፣ የእግዚአብሔር መልአክ ሆይ ከግብፃውያን እርዳኝ፣ ዮሴፍን ስቃይ መከራ ጸኑበት አለችው። መልአኩም በክንፉ ምድርን እየመታ ሄደ። ከምድር 49 ክንድ ያህል ከፍ ብሎ ዮሴፍን የደበደቡትን ሰዎች በሰይፍ አጨዳቸው። ቁጥራቸውም 99 ነው። ወደ ዮሴፍም ተመልሶ ዳሰሰው፣ ዳነ። ወደ ድንጋዩ አውድማ ጸፍጸፍ ከዮሴፍ ጋር ሄደ። ያንንም ድንጋይ ስፈረው አለው። ሰፈረው። ርዝመቱ 109 ስፋት 39 ሆነ። ያችን ድንጋይ አነሳና ወረወራትና ከምድር በታችም ገንዳ አደረጋት። ከዚህ በኋላ ተሰወራቸውና ወደ ሰማይ ወጣ። በዚያንም ጊዜ ሄደችና ቁመቱ 300 ጎኑ 49 የሚሆን ታላቅ አውሬ ከሚኖርበት ምድር ደረሰች። እመቤታችን ማርያምም ጸለየች። ሊቀ መላእክት ገብርኤልም ተገለጸላት። በእጁም ልሳኑ ሁለት የሆኑ ሰይፍ ይዟል። ማርያም ሆይ የማደርገውን እይ እንጂ አትፍሪ አላት። መልአኩም ያንን ሰይፉን መዘዘና እነዚህን ቃላት ጠርቶ ከሰይፉ ላይ ምራቁን ተፋና ለዚያ ከይሲ አስነካው። በዚህ ጊዜ ከ17 ላይ ተሰነጠቀ። ከሆዱም ውስጥ ጥቁር ቁራ ወጣና ገብርኤልን ተሳደበ። መልአኩም በእጁ እንደ አፍ ያዘና ከእመቤታችን ከማርያም ጋር ትከራከር ዘንድ ምን ስልጣን አለ አለው። ርኩስ መንፈሱም ያንን ጊዜ አታጥፋኝ አለው። እሱም ጥሎት ወደ ሰማይ ወጣ። ዳግመኛም ድንገት መጥቶ ማርያም ሰላምታ ላንቺ ይሁን፣ የእግዚአብሔርም ሰላም ከአንቺ ጋር ይሁን፣ ተነሽና በጸሎትሽ ከመቃብር የወጡትን ተመልከች አላት። እንደዚሁም በዘመነ ብሉይ ጓደኛው ሚካኤል የእስራኤልን ልጆች መርቷቸው ነበር። ከዚህም በኋላ ቅዱስ ገብርኤል ባህርን በእግዚአብሔር ቃል አርሳቦን፣ ዳርሴቦን፣ አይናን እንዲህ ብሎ አዘዛት። ባህርም ወደቀችና ወደ ግራ ተከፍላ መንገድን ሰጠች። እነሱም ከባህሩ ውስጥ ገቡ። ወንድሞቻችን ሆይ እመቤታችን ቅዱስ ገብርኤልን ከመላእክት ሁሉ አብልጣ እንድትወደው እወቁ። የልጇን የጌታችን የኢየሱስ ክርስቶስን ልደት የምስራች ነግሯታልና እሱም እንዲወዳትና በጭንቅም ጊዜ እንዲረዳት እወቁ። እኛንም በጭንቀታችን ጊዜ እርዳን። ጸሎቱና በረከቱ ለዘላለሙም ከእኛ ጋር ይኑር አሜን። የሊቀ መላእክት የቅዱስ ገብርኤል ታምር ይህ ነው። ዮሴፍንና ኒቆዲሞስን እንደረዳቸው የሚናገር በረከቱ ሁላችንን የሚጠብቀን አሜን። ሄሮድስም በምክሩ ጽኑ ቅጣትን እንዲቀጧቸውና እንዲገድሏቸው አዘዘ። ያን ጊዜም የእግዚአብሔር መልአክ ቅዱስ ገብርኤል ወደ እሳቸው ወረደ፣ በብርሃን ክንፉ ሰወራቸው። በዚያም ቦታ መልካም መዓዛ ሸተተና ሰሪ ብርሃን መላ። እንዲህም ብሎ ተናገረ። የመጥምቁ ዮሐንስን ራስ ከአመፀኛ ከሄሮድያዳ እጅ ቀምቼ ወሰድኩ። እኔ ገብርኤል ነኝ። በዓለም እንዲገለጽም አደረግኩ። የአመፀኛ ሄሮድስን አእምሮ ያጠፋው ተልቶም እንዲሞት ያደረግኩ እኔ ነኝ። ይህንንም ተናገረ። ከተናገረ በኋላ ተሰወረ። በረከቱ ከእኛ ጋር ይኑር ለዘላለሙ አሜን። የሊቀ መላእክት የቅዱስ ገብርኤል ተአምሬ ነው። አባታችን ገብረ መንፈስ ቅዱስን እንደረዳቸውና በክንፉ እንደተሸከማቸው ወደ ሰማይም እንዳወጣቸው የሚናገር በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። አንድ ቀንም አባታችን ገብረ መንፈስ ቅዱስ በክንፉ ተሸክሞ ከእግዚአብሔር ፊት አደረሰው። እስከ ሰባቱ ሰማያትም ድረስ አወጣው። ደስተኛና የምስራችን ነጋሪ የሚሆን የዚህ የገብርኤል ክብሩ ታላቅ ነው። ከመላእክት ሁሉ ክብሩ ድንቅ ነው። የሰው አንደበት ሊናገረው የማይችል፣ የሟች ልቦና ሊመረምረው የማይችል የከበረ ባይሆንስ የልጁን የልደቱንና የትንሣኤውን የዕርገቱን ነገር እንዲናገር ባላከው ነበር። የክርስቶስ ወገኖች ወንድሞቼ ሆይ ይህንን አስተውሉ። ከእነዚሁ ከከበሩ ባልንጀሮቹ መላእክት ተለያይቶ ለዚህ የበቃ ማን ነው? የጌታችን የኢየሱስ ክርስቶስ ልደቱ የተሰወረና የረቀቀ ምስጢር ሆኗልና ከመላእክት ሁሉ ዘንድ ምስጋና የሚገባው መኖሪያቸው በሰማይ ከሆነ ከሰራዊት ሁሉ ተሰውሮ በድንግል ማኅፀን ተወሰነ ብሎ መጽሐፍ እንደተናገረ አሁንም በፍጹም ልባችን በፍጹም ኃይላችን እንውደደው። ከጌታው ከክርስቶስ ይለምንልን ዘንድ ከመቤቱና ከወዳጁ ከማርያም ይለምንልን ዘንድ የዚህን መልአክ ይህን የታምሩን መጽሐፍ ከቅዱስ ወንጌል ከሰማዕታት ከጻድቃን ገድል ተመልክቶ የሚሰበሰብ ሰው ኃጢአቱ ይሰረይለታል። ብልሆች ሰዎች ተሰብስበው ሳለ ቄርሎስ እንደሚገባው ለሚያደርስ ሥርዓት ይገባዋል ብሎ እንደተናገረ ሳዊሮስም ወንድሞቹ ሆይ ነገሬን ምንም ባስታውስ ይቅር እንድትሉኝ ማልዳችኋለሁ። ይህን ያደረግነው በሰው ፊት ክብርን ሽተን አይደለም፣ ፍቅሩ ስለጸናብን ነው እንጂ በሕይወቱ ቢሆን በሞቱም ቢሆን አስቡት። የወደደው መልአክ በሰማይ ዋጋውን ያዘጋጅለት ዘንድ በዚህም ዓለም ማደሪያውን ያበጅለት ዘንድ ልመናው ይጠብቀን ለዘላለሙ አሜን። ወሰን ስለሌለው ስለ ታምራትህ ሁሉ ይህን ድርሳን መናገር ለምኔ ነው? ሐዘንን የምትለውጥ ደስታ ገብርኤል ሆይ አንደበት መናገር አይፈጽመውምና በጽሕፈትም ለመፈጸም ቀኝ እጅ ይደክማልና። በአብ እምነት በወልድ ፈቃድ በመንፈስ ቅዱስ አጋዥነት በኔቅሎን ቤተ ክርስቲያን ታምራትና ድንቅ ሥራ የትጉሃን መላእክት አለቃ የሚሆን የቅዱስ ገብርኤል የጌትነቱን ክብሩን የሚናገር ድርሳን ተፈጸመ። በካህን በአወር እጅ ቤተ ክርስቲያን በተሰራ ጊዜ የሁላችን ጠላት የሚሆን ይህ ዲያብሎስ ወደ እሱ ሲመጣ መልኩ በአማረ በወጣት አምሳል ይታየዋል። በእርጅና ስበት ሳይሆን ድካሙን ያጠፋ ዘንድ በሚተነኮልበት ጊዜ መራራውን ነገር ባጣፈጠ አንደበት ይናገራል። አውርም በሚጸልይበት ጊዜ እባብ መስሎ ይታያል። ቅዱሳን የሚረዳ ሊቀ መላእክት ቅዱስ ገብርኤል ይመጣል። በብረትም ሰንሰለት 10 የተሰበሰቡት እንዲያዩት ከላይ ይሰቅለዋል። የሊቀ መላእክት የቅዱስ ገብርኤል የታምሩ ብዛትና የረድኤቱ ኃይል በኔቅሎን ቤተ ክርስቲያን የሚደረግ እንጂ በዚህ ብቻ አይመስላችሁ፣ በሀገሮች በአውራጃዎቹ በቦታዎች ሁሉ ነው። ከነቢያት ከቅዱሳን ዘንድ ለማስረዳት ከእርግና በኋላ የዮሐንስ ልደት ለመናገር ነቢይ ካህን ከሚሆን ከዘካርያስ ዘንድ በመላክ የጌታችንና የመድኃኒታችን ልደት ለመንገር በብርሃን ሰረገላ ከምትሆን ከማርያም ዘንድ በመላክ ከተላኩ ከሐዋርያት ዘንድ ልቦናቸውን ለማጽናት በመላክ ነደሳትን በማጥፋት ድል ከሚነሱ ከሰማዕታት ዘንድ በመላክ የመለኮትን ቃል ለመናገር ከደጋግ ጻድቃን ዘንድ በመላክ ፍጹማን መነኮሳትን ከአባቶቻቸው ቤት ለማውጣት በመላክ ቀናዎች የሚሆኑ የንጉሶችን መንግስት ለመጠበቅ በመላክ በቀድሞ ሰዎችን እነ ሄሮድስ የተደረገውን ትሑትና በዚች ቤተ ክርስቲያን ስራ እስከ መጨረሻው ያደረገውንም ተዉትና ከተሰራችም ጀምሮ ብዙ ዘመን የተደረገውን በዓይን ያያችሁትን ታምርና መንክር በጆሮም የሰማችሁትን ብልህ አዋቂ አስተዋይ ቢኖር እሳቸውን እየጻፈ ቢተረጉም ቢመልስ የዚህን ድርሳን እጥፍ በሆነ ነበር። በዚች ቀን በኔቅሎን በአውር እጅ የሕንጻዋ ፍጻሜ በሊቀ ጳጳሱ ቃል የቅዳሴዋ ፍጻሜ እንደሆነ የአለቆች አለቃ በሚሆን በቅዱስ ገብርኤል አጋዥነት የዚች ቦታ ፍጻሜ እንዲሁ ያሳየን ቅን የታመን በሚሆን እግዚአብሔርም ለሁላችን ለክርስቲያኖች ወገኖች ሁሉ በረከቱን ይስጠን። የመጽሐፍ ቃልን ለመስማት በዚህ ባላችሁ በአባቶቼም በወንድሞቼም ላይ አሜን። ያዘናችሁትን የሚያረጋጋ፣ ያጡትን የሚያበለጽግ፣ ለተራቆቱት ልብስ፣ ለተራቡትም ምግብ፣ ለተጨነቁትም ጭንቀታቸውን የሚያቀል ይሁን። በቸርነቱ የሚገኘው ይቅርታና ልመናው ከእኛ ጋር ይኑር አሜን። ይችን መጽሐፍ የጻፋትና ያጻፋት ክርስቲያን በክርስቲያን እምነት ጸንቶ ለልቦናው ማደሪያ ለጥበብም ክፍሏ የሚሆን የማርያም ፍቅሯ በልቡ ውስጥ በሚያበራበት ጊዜ እንደ አሮን በደብተራ በድንኳን ይመሰላል። ለክብሯ ምስጋና ያቀርብ ዘንድ የልቡ ሐሳብ እንደ በገና ይጮኻል። ለክብሯ ምስጋና በድርሳን ቃል እያዘጋጀ እሷም ጠላቶቹን ቁራጮች በሆኑ ጭፍሮች እያጠፋች የጸናች የሆነች የጠላትን ሀገር ስም አጠራሯን ታጠፋ፣ አምባዎችንም አፍርሳ ታሳየው። ከሁሉ ግን የሚበልጥ የሕግ አፍራሹን ቸብቸቦ ቆርጣ ታሳየው። በፊቱም ጥላ ደስ ይበልህ ትበለው። እሱንም ዘውትር ከሱ ጋር ተቀምጣ ትጠብቀው። መልኳ እያበራ የልብሷም ጫፍ እያንጸባረቀ ባያት ጊዜ ልቡ ይደሰት። የምስራች በነገራት በገብርኤል ራስ ላይ የሚያስደነግጥ ራስ ወርቅ ያቀዳጀው ለዘላለሙ አሜን። አስቀድሞ የጻፈው እንዲህ አለ። ሁለተኛው ዘውትር የሚቀጥለውም እንዲህ አለ። አእላፍን የምትገዛ የኃይል ቅዱስ ገብርኤል ሆይ፣ መጎናጸፊያን የነበልባል መልክ የምታደርግ፣ ነደሳትንም ክንፎች የምታደርግ፣ የምድር ዳርቻን የገዛ ዘንድ ኃይሉን በጸና ፍሬውንም የብዙ ብዙ አደረክ አበዛ። ጠላቶቹም ከገደል ይውደቁ ዘንድ ከእግሩ በታች ጣል። አመፅ የሚናገረውን አፍ ዝጋ፣ አፍንጫውንም ሰንግ። ጉሽ ጠጅ የሚጠጡትንም ውሃ ይጠሙ። በጎዳናቸውም የሞት ድንጋይ መሰናክልን አኑር። በአንገታቸውም ላይ የእሳት ሰይፍ እዘዝ። ጀርባቸውን በበደል ገመድ ይገረፍ። ዘራቸውንም እንደ ቅጠል የረገፈ አድርግ። ሬሳቸውንም በባሕር በደረቅም ይጣል። በፍዳ ባሕርም ውስጥ የተጣለ ይሁን ለዘላለሙ አሜን። አሁንም በመላ ጌትነት ይህን መጽሐፍ ያስጣሪ ይችን በኖራ የተጌጠች ቤተ ክርስቲያን በስም የሠራ በወንጌል ለተማረኩ ወገኖች ማረፊያ ትሆን ዘንድ አንተም እንደለመድ ዘወትር ስለሱ ለምን። ቁጥር የሌለው ብዙ ዘመን በደስታ ይኖር ዘንድ ሽምግልናው ታድሶ ወጣትነቱ የግብፅ ናፍ ይመስል ዘንድ ጸሎቱም እንደ ንጹሕ ዕጣን ያረገች ትሆን ዘንድ ከቀያም ከደጋግነትም ጋር እንዲሆን ዘንድ ከዚያም ወርቅ ላይ ስሙ ተጽፎ የታየው በዚህም በጸጥታ መርከብ ከአመፀኞች ዘመን የተሻገረ ይሁን። ከሚነሳ ጠላትና ከባዕድ ጠብ በንጹሕ ክንፎች ለዘላለሙ የተያዘና የተደገፈ ይሁን። ሰውና መላእክት በአንድ ቃል አሜን ይበሉ። ይህንን መጽሐፍ የጻፈውን ያነበበውን የተረጎመውን ቃሉንም የሰማውን እግዚአብሔር አንድነት በመንግሥተ ሰማያት ይማረን። የንግሥት በእመቤታችን በማርያም አማላጅነት በመላእክትም ልመና በነቢያትና በሐዋርያትም ልመና በጻድቃንና በሰማዕታት ልመና ለዘላለሙ አሜን። ይህ መጽሐፍ የሚነገረው ገብርኤል ብስራቱን በነገራት በመጋቢት 29 ቀን ነው። አባቶቻችን መምህራን ግን የገብርኤልን በዓል በታኅሳስ 19 ቀን እንዲሆን አዘዙ። እመቤታችን ማርያም ደቅሲዮስን በ22 ቀን አዘዘችው። ገብርኤል ብስራቱን በነገረኝ ብላ አዘዘችው። ይህም በዓል በጌታችን በትስብእቱ ምክንያት ዳና በሚባል አገር በገብርኤልም በቅዳሴ ቤቱ አምሳል ነው። ወር በባተኛው በ19 ቀን በየወሩ ከዓመት እስከ ዓመት በዓሉን አክብሩ። ወደ እግዚአብሔር ይለምንልን ዘንድ ልመናው አማላጅነቱ ከእኛ ሕዝበ ክርስቲያን ጋር ብሎም ከሀገራችን ኢትዮጵያ ጋር ይኑር ለዘላለሙ አሜን። አልቦ እምሰብእ ዘከማየ ዘእቴክዝ ነግሀ ወሰብእ ወአልቦ መላእክት ናዛዜ ኅዙናን ዘከማከ። ወበእንተዝ ኀሠሥኩ አእምሬ ኪያከ ኦ ገብርኤል ናዝዘኒ ወአስምዓኒ ቃለከ። ዕሴተ ጸሎትየ ዝንቱ ዘአቅረብኩ ለከ። ሰአል ለነ ገብርኤል ዘአብሰርካ ለድንግል።